እኔ እንደቆምኩ እናንተ እንደተቀመጣችሁ እግዚአብሔር የቃሉን ደጅ ከፍቶ ሁላችንን እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። እስኪ አንድ ጊዜ በርዕስነት ያነሳነውን ኃይለ ቃል ይህ ድምፅ የሚሰማችሁ ሁላችሁም ከኔ ቀጥላችሁ በማስተዋል ሆናችሁ ለመናገር ራሳችሁን አዘጋጁ። ብዙ ጊዜ በርዕስነት የተነሳን የእግዚአብሔር ቃል ልትናገሩ የምንጠይቃችሁ በመጀመሪያ የእግዚአብሔርን ቃል የሚናገር አንደበት ስለሚባረክ አዎ ልትባረኩ ነው። ሁለተኛ ቅዱስ ጳውሎስ የሰው ልጅ በልቡ አምኖ ይጸድቃል፣ በአፉ መስክሮ ደግሞ ይድናል ብሎ ጽፎልናል። ስለ መዳንም ጭምር ነው የእግዚአብሔርን ቃል የምንናገረው። ስለዚህ ነቃ ብላችሁ በርዕስነት ያነሳነውን ኃይለ ቃል ከኔ ቀጥላችሁ ተናገሩ። እግዚአብሔር በሉ እስኪ ያሳርፋችኋል። ምን ይላችኋል? የሚያሳርፈው ማን ነው? እንግዲህ ይሄ ጉባኤ እግዚአብሔር የሰራልን እኛን ሊያሳርፈን ነው። ሁላችሁ እንደምታውቁት አሁን ባለንበት ዘመን ዓይኖቻችን የሚያዩት፣ ጆሮቻችን የሚሰሙት የሚያደክም ነገር ስለ ሀገር ጉዳይ ይሆናል፣ ስለ ቤተ ክርስቲያን ጉዳይ ይሆናል፣ ስለ ወገኖቻችን ጉዳይ ይሆናል። እየሰማንና እያየን ያለነው ነገር ተስፋ አስቆራጭ ነው። ብዙዎቻችን ደስተኞች አይደለንም። እንደውም አንዳንድ እናቶቻችንና አባቶቻችን በሀገር ላይ በቤተ ክርስቲያን ላይ እየሆነ ያለውን ነገር ከማይ ምነው ሞቼ ባረፍኩ የሚሉ ሰዎች አሉ። ድሮ ድሮ ብዙ ገንዘብ ብንቆጥር የምናርፍ ይመስለን ነበር። አንዳንዶቻችን አቃጥለን የማንጨርሰው ገንዘብ አለን፣ ግን እረፍት የለን። ትዳር ስላልያዝኩ ነው፣ ትዳር ብይዝ አርፋለሁ ብሎ የሚያስቡ ሰዎች አሉ። ነገር ግን ትዳር ውስጥም ገብተን አንዳንዶቻችን እረፍት የለንም። አይ ልጅ ስላልወለድኩኝ ነው፣ ልጅ ብወልድ አርፋለሁ ብለን ነበረ። አንድም ሁለትም ልጅ ተወለደ፣ ነገር ግን እረፍት የለንም። ሰራተኞቹ የደሞዝ ጭማሪ ባገኝ አርፋለሁ ብለው አስበው ነበረ። ደሞዝም ተጨምሮላቸው እረፍት የላቸው። እንደውም እኔ ኢትዮጵያ ውስጥ መኖር አልፈልግም፣ እረፍት የማገኘው ባህር ማዶ ሲሄድ ነው ብሎ ብዙ ሰዎች አስቡ። በዚህም በዚያም ብለው ሀገር ለቀው ሄዱ። ነገር ግን እረፍት አጥተው ተጭነው ተመልሰው መጡ። ወገኖቼ፣ በውጭ ብቻ ያሉት ሳይሆን በውስጥም ያለነው እኛ አማኞቹ ጠዋት ማታ ወደ መቅደሱ የምንገሰግሰው፣ ያመንነው፣ የተጠመቅነው፣ እግዚአብሔርን የምናውቀውም ብዙዎቻችን እረፍት የለንም። የልብ ሰላም፣ ጸጥታ የለንም። ሰው እንዴት ነው ማረፍ የሚችለው? ሰው እንዴት ነው ባለው ነገር ረክቶ ደስተኛ ሆኖ ተረጋግቶ መኖር የሚችለው እንዴት ነው? ዛሬ ባለን ሰዓት እግዚአብሔር የሚያስተምረን ስለዚህ ነው። ለሁላችን የቃሉን ደጅ ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር ያሳርፋችኋል። ርዕሳችን ይሄ ነው። እስኪ አንድ ጊዜ ወደኋላ መለስ ብለን በርዕስነት ያነሳነውን ኃይለ ቃል ማን እንደተናገረውና ለምን እንደተናገረው ባጭሩ እንመልከት። አባቶቻችን ነገርን ከስሩ ውሃን ከጥሩ ይላሉና ይህን በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው ሊቀ ነቢያት ሙሴ ነው። ሙሴ ይህን በርዕስነት ያነሳነውን ቃል የተናገረው ከግብፅ የባርነት ቤት ወጥተው ወደ ምድረ ርስት ወደ ከነዓን በጉዞ ላይ ለነበሩት ለእስራኤል ዘሥጋ የተናገረው ቃል ነው። ሁላችን እንደምናውቅ በያዕቆብ ዘመን በነበረው ረሃብ ምክንያት እስራኤላውያን ተሰደው ወደ ግብፅ ወርደው ነበረ። 430 ዓመት ነው እስራኤላውያን በፈርዖን ቀኝ ግዛት በግብፅ የባርነት ቤት ውስጥ የቆዩት። በዛ ያስፈለጧቸዋል። ወንዶቹን ድንጋይ እያስፈለጡ ፒራሚድ ያሰሯቸዋል። አሁን በግብፅ አገር ውስጥ ያሉት ፒራሚዶች የቤተ ክርስቲያን ታሪክ እንደሚነግረን በእስራኤላውያን ጉልበት የተገነቡ ናቸው። ሙሴ ማነው ስንል ሙሴ እስራኤል ከግብፅ ሊወጡ በዋዜማ የተወለደ ሰው ነው። ብዙ ታሪክ አልተርክም። ወደ ርዕሳችን ሀሳብ ጋር ለመምጣት ብቻ ጥቂት ነገር አያል። በኦሪት ዘጸአት በምዕራፍ 1 ቁጥር 8 ጀምሮ የተመዘገበውን ታሪክ መጽሐፍ ቅዱስ የምታነበው እቤት ገብታችሁ አንብቡት። እኔ አለፍ አለፍ እያልኩኝ የምፈልገውን ነገር አያል። በግብፅ ዮሴፍን ያላወቀ ንጉሥ ተነሳ ይላል። ዮሴፍ የተባለው ሰው ለግብፃውያን ያደረገውን የማያውቅ ንጉሥ ተነሳና እስራኤልን ያስጨንቃቸው ጀመረ ይላል። ታሪኩ ሰፊ ነው። እስራኤል ባስጨነቋቸው ልክ ግን ቁጥራቸው ይበዛ ነበር ነው የሚለው መጽሐፍ። ክርስቲያንና ሚስማር በተመታ ቁጥር ይጠብቃል ይላሉ አባቶቻችን። መከራ ያጠብቃል፣ ያጠነክራል። ቁጥራቸው ሲበዛ ፈርዖን አዲስ አዋጅ አወጣ። የእስራኤልን ቁጥር ለመቀነስ ምንድን ነው ያለው? እነዚህ እስራኤላውያን ቁጥራቸው በዝተዋል። ጠላት በተነሳብን ጊዜ ከጠላት ጋር ወግነው ከሀገራችን ከከተማችን እንዳያወጡን ኑ እንጠበብባቸው ብሎ በብዙ መከራ አስጨነቃቸው። ግን አሁንም ቁጥራቸው ይበዛ ጀመረ ይላል። የዚህ ጊዜ አዲስ አዋጅ አወጣ ፈርዖን። አዋጁ ሁላችን እንደምናውቅ አንዲት እስራኤላዊት ሴት ወንድ ልጅ ከወለደች አንገቱን ጠምዝዛችሁ በልጅነቱ በሕፃንነቱ ግደሉት የሚል፣ ሴት ከወለደች ግን በሕይወት ትኖር የሚል አዋጅ ፈርዖን አወጣ ይላል። እንደ ድንገት ሆኖ አንዲት እስራኤላዊ ሴት ወንድ ልጅ ወለደች ነው የሚለው። አዋላጆቹ የተሰጣቸው መመሪያ አለ። ምን የሚል? ወንድ ከሆነ የተወለደው በሕፃንነቱ ግደሉት የሚል አዋጅ። መጽሐፉን ስታነቡት ግን ምን ይላል? አዋላጆቹ ግን እግዚአብሔርን ፈሩ፣ የንጉሡንም አዋጅ አንሰማም አሉ። የተወለደውን ሕፃን ሳይገድሉት በሕይወት ተዉት ነው የሚል። ማንን ስለፈሩ? የጥበብ መጀመሪያ ምንድን ነው? አቤት፣ የጥበብ መጨረሻውስ? ምነው ዝም አላችሁ? የጥበብ መጀመሪያውም የጥበብ መጨረሻውም እግዚአብሔርን መፍራት። መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል፣ አዋላጆቹ ወንድ በተወለደ ጊዜ አንገድልም ያሉት ማንን ስለፈሩ ነው? ከንጉሱ ይልቅ ለማን ስለታዘዙ ነው? ይኸውላችሁ በደንብ ስሙን። ክርስትና ማለት ከሰው ይልቅ እግዚአብሔርን መፍራት፣ ከሰው ይልቅ ለእግዚአብሔር መታዘዝ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው። የመንፈሳዊውም ጥበብ የዓለማዊውም ጥበብ መጀመሪያ እግዚአብሔርን መፍራት ነው። እግዚአብሔርን መፍራት የሌለበት መንፈሳዊ ጥበብ ከንቱ ነው። ጥሩ አድርገን ያለመፍራት ውጤት ነው። ምናልባት ግድግዳችን ላይ በጥሩ እጅ ጽሑፍ የጥበብ መጀመሪያ እግዚአብሔርን መፍራት ነው ብለን ለጥፈን ይሆናል። በሞባይላችን ላይ የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል ጽሑፍ ሊኖር ይችላል። ይህንን ቃል ብዙ ጊዜ ጆሯችን ሰምቶት ይሆናል። ባጃጅ ውስጥ ስትገቡ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ በአማርኛ፣ በእንግሊዝኛ፣ በሌላም ቋንቋ ሊጻፍ ይችላል። ግን ማን ነው የሚፈራው? በውስጥ ያለን በመቅደሱ እግዚአብሔርን እንፈራው? እስኪ በደንብ ራሳችንን እንይ። ወይስ ምዕመናን እናንተ ናችሁ እግዚአብሔር? ወገኖች፣ እግዚአብሔርን መፍራት ማለት ምን ማለት ነው ያሉ እንደሆነ፣ በጎ ነገር ባደርግ በጎነቴን ቆጥሮ ይከፍለኛል፣ ክፉ ነገር ባደርግ ደግሞ ክፉ ስራዬን ቆጥሮ ይከፍለኛል ማለት እግዚአብሔርን መፍራት የሚባለው ይሄ ነው። አሁንም ለትውልዱ እግዚአብሔርን መፍራት ያደርግላት። እንመለስ። አዋላጆቹ ማንን ፈሩ አለ? ንገሩኝ፣ ማንን ፈሩ? ስለዚህ ወንድ ልጅ ሲወለድ አንገድልም፣ በንጹሐን ደም አንታጠብም፣ ነፍስ አናጠፋም፣ የሕፃንም የትልቅም ሰው ነፍስ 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 ናት አናደርገውም አሉ። ታሪኩ ሰፊ ነው። ያ ሕፃን በእናቱ ቤት 3 ወር አደገ። ልክ 3 ወር ሲሆነው እናቱ እንደዚህ አለች፣ ንጉሥ በቤቴ ውስጥ ወንድ ልጅ እንዳለ ካወቀ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛል። ስለዚህ ምን ላድርግ አለች። ሳጥን ገዛችና የ3 ወር ሕፃን ልጇን ሳጥን ውስጥ አድርጋ፣ ታሪኩ እንደምናውቅ፣ አወጣችና ባህር ላይ ጣለችው። እግዚአብሔር ይጠብቅህ፣ እግዚአብሔር ከአንተ ጋር አይሁን፣ ከዚህ በላይ ልሸሽግህ አልችልም፣ እግዚአብሔር ይሸሽግህ አለችው እናቱ። የሁላችሁ ሰው የሚሸሽገን ለተወሰነ ጊዜ ብቻ ነው። የዘላለም መሸሸጊያችን የድንግል ልጅ አማኑኤል ነው። ክብር ምስጋና ለስሙ ይሁን። ስሙ የተመሰገነ። እናት የወለደች እናት፣ የወለደ አባት፣ ወንድም፣ እህት፣ ባልንጀራ ሊሆን ይችላል። የሚሸሽገን የሚሸከመን ለተወሰነ ጊዜ ብቻ ነው። ይኸው እናት 3 ወር ልጇን ሸሸገች። ከ3 ወር በኋላ ልትሸሽግ አልቻለችም። ሳጥን ውስጥ ጨምራ ባህር ላይ ጣለችው። እግዚአብሔር ከአንተ ጋር ይሁን፣ እግዚአብሔር ይጠብቅህ፣ ከዚህ በላይ ልሸሽግህ አልችልም አለች። ዓይናችሁን ከሰው ላይ አንሱ። መጽሐፍ እንዲህ ይላል፣ እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው ይላል። እስኪ እግዚአብሔር በሉ፣ መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር ምንድን ነው? በመከራ ቀንስ ምንድን ነው? ወገኖቼ፣ ገንዘብ መሸሸጊያ አይሆንም። ዘመድ አዝማድ ወገን መሸሸጊያ አይሆንም። ስልጣን መሸሸጊያ አይሆንም። ሁለትና ሶስት ዲግሪያችን እውቀታችን መሸሸጊያ አይሆንንም። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ትንቢተ ናሆም ምዕራፍ 1 ቁጥር 7። እግዚአብሔር ይሸሽግህ፣ እግዚአብሔር ይጠብቅህ፣ እግዚአብሔር ከአንተ ጋር ይሁን ብላ አውጥታ ባህር ላይ ጣለችው። ታሪኩ ሰፊ ነው። ሳጥኑ እየተንሳፈፈ እየተንሳፈፈ ባህር ዳር ደረሰ። የፈርዖን ሴት ልጅ ሰውነቷን ልትታጠብ ወንዝ ወርዳ ነበረ። ደንገጥሮቿን ጠራችና ሳጥኑን አምጡና እስኪ ክፈቱት አለች። ሳጥኑ ሲከፈት ያ የ3 ወር ሕፃን ከነ ነፍሱ ከነ ሙሉ ጤንነቱ እንደ ፀሐይ ብርሃን እያበራ ከነ ሕይወቱ ሳጥን ውስጥ አገኘችው። ሕፃኑን ማን ጠበቀው? አመስግኑት እግዚአብሔር። ሕፃኑን ማን ጠበቀው? አቤት። ይሄ ሕፃን ባለራዕይ ሕፃን ስለሆነ እግዚአብሔር በዚህ ሕፃን ገና የዮርዳኖስን ባህር ይከፍላል፣ የኤርትራን ባህር ይከፍላል፣ የኢያሪኮን ቅጽር ያፈርሳል፣ መና ያወርዳል፣ ውሃ ያፈልቃል። ብዙ የሚሰራው ስራ ስላለ እግዚአብሔር በዚህ ሕፃን ወገኖች ባህር ላይ ቢጣልም አስተውሉት። ተቤዥቼሃለሁና አትፍራ፣ አንተ የኔ ነህ አለ እግዚአብሔር። እኛ የማን ነን? የማን ናችሁ ወገኖቼ? ሁላችንም የእግዚአብሔር ነን። በመጀመሪያ በጥንተ ተፈጥሮ የፈጠረን እሱ ነው። በእጆቹ ያበጃጀን፣ በመዳፉ የቀረጸን፣ ግሩምና ድንቅ አድርጎ የሰራን እግዚአብሔር ነው። ስለዚህ እኛ የእኛ አይደለንም፣ እኛ የእግዚአብሔር ነን። በአዲስ ኪዳንም ቢሆን ጌታችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍስሶ ጎኑን በጦር ተወግቶ የእሾህ አክሊል ደፍቶ በጅራፍ ተገርፎ በአዲስም ተፈጥሮ የፈጠረን ኢየሱስ ክርስቶስ ነው። ስለዚህ እኛ የእኛ አይደለንም፣ እኛ የእግዚአብሔር ነን። መጽሐፍ እንደዚህ ይላል፣ ማንም ሰው ለራሱ አይኖርም፣ ማንም ሰው ለራሱ አይሞትም። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን ይላል። አመስግኑ። የራሱ ያደረገንን አምላክ ክብር ምስጋና ለስሙ ይሁን። እዛ ሮሜ 14 ቁጥር 7 ላይ የተመዘገበ የእግዚአብሔር ቃል ማንም ሰው ለራሱ አይኖርም። አትጨነቁ፣ ለራሳችሁ አይደለም የምትኖሩት። ክርስቲያኖች፣ ኦርቶዶክሳውያን፣ ይህ ድምፅ የሚሰማችሁ ማንም ሰው ለራሱ አይሞትም። በሕይወት ሆነን ብንኖር ለጌታ እንኖራለን አለ። ጌታ የሚለው ሌላኛው የእግዚአብሔር ስሙ ነው። ብንሞትም ለጌታ እንሞታለን አለ። ለምን? ውድ የሆነ ዋጋ ከፍሎ ኢየሱስ ክርስቶስ በዋጋ ገዝቶናል፣ የራሱ አድርጎናል። ምንድን ነው የሚለው መጽሐፍ? በዋጋ ተገዝታችኋልና የራሳችሁ አይደላችሁ። እስኪ በዋጋ በሉ፣ ተገዝታችኋልና የራሳችሁ አይደላችሁም። ስለዚህ እኛ የማንን? አቤት፣ በምን ተገዝተናል? ዋጋው ምንድን ነው? ዋጋው ደሙ ነው። ግሩም ነው። ደሙን አፍስሶ ስጋውን ቆርሶ ውድ ዋጋ ከፍሎ ኢየሱስ ክርስቶስ የራሱ አድርጎናል። ማንም ሰው ለራሱ አይኖርም። ማንም ሰው ለራሱ አይሞትም። በሕይወት ሆነን ብንኖር የጌታ ነን፣ ብንሞትም የጌታ ነን ማለት ይሄ። አሁን ይህንን ሞንታርቦ ያስመጣው ድርጅት company አለ። ABC Trading የሚባል ትልቅ company ይህንን ሞንታርቦ ከውጭ ከጣሊያን አስመጥቶታል። እኛ ግን ገንዘባችንን አውጥተን ይህን ሞንታርቦ ከገዛነው ባለቤት የምንሆነው እኛ ነን። ዋጋ ከፍለንበታል። የኤቢሲ ትሬዲንግ መሆኑ ይቀራል። ይህ ሞንታርቦ እኛ ዋጋ ከከፈልን ገንዘባችንን ካወጣን የእኛ ነው የሆነው። ይኸውላችሁ በእያንዳንዳችን ላይ ኢየሱስ ክርስቶስ ዋጋ ከፍሏል። እዚህ የተቀመጥን፣ እዚህ የተሰበሰብን፣ ይህን ድምፅ የምንሰማ ኦርቶዶክሳውያን አስተውሉ። ሁላችን በዋጋ ተገዝተናል። ዋጋው ብር አይደለም። ዋጋው ዕንቁ አይደለም። ዋጋው የከበረ ማዕድን አይደለም። ቅዱስ ጴጥሮስ ይህን እንዲህ አድርጎ አምጥቶታል። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ መከራ መቀበልን መርጦ ቅዱስ ጳውሎስ እንደተናገረ ወጣ። እንግዲህ በርዕስነት ያነሳነውን ቃል ባጭሩ የተናገረው ይሄ ሙሴ ነው። ምንድን ያላቸው እስራኤላውያንን? አምላካችሁ እግዚአብሔር ያሳርፋችኋል፣ ማርና ወተት የምታፈስ ምድረ ርስት ከነዓንንም ያወርሳችኋል ብሎ ተናገረ። ይገርማችኋል፣ አዲስ አበባ ያለው ብርድ በዚህ ሰዓት፣ ዲላ ደግሞ ክረምት ነው ብለን አስበን ነበረ የመጣ ነው። ዝናብ ይዘንባል ብለውን ነበረ፣ ግን ሙቀት አለ። እግዚአብሔር ያበርታል። እግዚአብሔር ከሁላችን ጋር ይሆን። አምላካችሁ እግዚአብሔር ያሳርፋችኋል ብሎ እስራኤልን ሙሴ ለጊዜው ተናገረ። ወገኖቼ፣ እግዚአብሔር ብቻውን ማሳረፍ የሚችል አምላክ ነው። እውነት ሐሰት? አቤት፣ ይችላል አይችልም? አንድ ታሪክ እግዚአብሔር ብቻውን ማሳረፍ እንደሚችል እስኪ